ብራዚላዊው ኮከብ ኔይማር ሶስት የሻምፒዮንስ ሊግ ቅጣት ተላለፈበት። ሊቨርፑል በሜዳው ሁደርስፊልድን 5-0 በሆነ ውጤት ረታው። የባስኮ አንደር ሄሬራ ማንቸስተር ዩናይትድ ከቼልሲ ጋር ላለበት ጨዋታ ከጉዳት ይመለሳል ተባለም። አሰልጣኝ ፖቼቲኖ አያክስ አምስተርዳም ለሻምፒዮንስ ሊጉ የሚያደርጉትን ዝግጅት ኮነኑ። የቀድሞው የመካከለኛ ክብደት የዓለም የቦክስ ሻምፒዮኑ ጆኒ ኔልሰን አንቶኒ ጆሹዋ በማዲሰን ስኩዌር ጋርደን ላለበት ፍልሚያ አይጨነቅም ሲል ተናገረም። ከሰዓቱ የስፖርት ዜና ጋር ኢየሱስ መሐመድ ነኝ። ወደ ዝርዝሩ አመራለሁኝ። በሻምፒዮንስ ሊጉ ወደ ሩብ ፍጻሜ ለመግባት ፓሪስ ሴን ዠርሜንን ማንቸስተር ዩናይትድ ድራማ በሚመስል መልኩ የረታበት ዕለት በእግር ኳስ ታሪክ የማይዘነጋ ክስተት ነበር። የደርሶ መልስ ጨዋታ ያን ያክል ያልተጠበቀ ቢሆንም የቀድሞዎቹ የዩናይትድ ተጫዋቾች ፓትሪክ ኤቭራና ንጉሱ ኤሪክ ካንቶና በዩናይትድ ድል የተሰማቸውን ደስታ በሜዳ ውስጥ ሲገልጹ ተስተውለዋል። በጨዋታው ያልተሰለፉት ኔማንያ ማቲች፣ አንቶኒ ማርሻል፣ ጀሲ ሊንጋርድ የማሸነፊያውን ጎል ራሽፎርድ ሲያስቆጥር የተሰማቸውን በየ social media ው እልል ብለው ገልጸው ነበር። በአንጻሩ ደግሞ የፓሪስ ተጫዋቾችና ደጋፊዎች የተሰማቸው መሪር ነበር። ማርኮስ ራሽፎርድ ኪምፔምቤ በእጁ የነካትን ኳስ የዕለቱ ዳኛ የማዕዘን ምት ለዩናይትድ ቢሰጡም የቫር ቴክኖሎጂ እንደገና ታይቶ ፍጹም ቅጣት ምት ነው ሲባል ከውጭ ሆኖ ጨዋታውን እያየ የነበረው ኔይማር ፍጹም ቅጣት ምት አይደለም፣ በጀርባው የመለሰውን ኳስ እንዴት ፍጹም ቅጣት ምት ሊሆን ይችላል፣ ገደል ግቡ የሚል መልእክት በማህበራዊ ሚዲያ በማስተላለፉ የአውሮፓ እግር ኳስ አስተዳደር አካል European Football Governing Body በኔይማር ላይ የሶስት የአውሮፓ ሻምፒዮንስ ሊግ ቅጣት አስተላልፎበታል። ትላንት የመርሲሳይዱ ሊቨርፑል በአንፊልድ የዮርክሻየሩን ወራጁን ሁደርስፊልድ ታውንን 5-0 ረታው። ጨዋታው ገና ከመጀመሩ 1 ደቂቃ ናቢ ኬታ ከመሐመድ ሳላ ተቀብሎ ኳስ ከመረብ አዋህዷል። ሳዲዮ ማኔ ሁለት ኳስ በራሱ ገጭቶ አስቆጥሯል። መሐመድ ሳላ ሁለት ጎሎችን ከመረብ አገናኝቶ ውሏል። ማኔ ሌላ የሚያስቆጭ ኳስ ስቷል። በሁደርስፊልድ በኩል ጁኒዮ ባኩና ሞክሮ የሊቨርፑል ግብ ጠባቂ የመለሰበት አጋጣሚ የሚያስቆጭ ሆኖ ውሏል። ሊቨርፑልና ሲቲ የሊጉን መሪነት እየተቀባበሉ የመጡበት ሁኔታ ሊጉን ያማረና አጓጊ አድርገውታል። መሐመድ ሳላ የኮከብ ግብ አግቢነቱን በ21 ጎል ሲመራው ሳዲዮ ማኔ በ20 ይከተላል። አጉዌሮና ኦባሚያንግ በ19 ጎል ሶስተኛ ላይ ተቀምጠዋል። ስተርሊንግና ሃሪ ኬን በ17 ጎል፣ ጄሚ ቫርዲና ሃዛርድ እኩል 16 ጎል አምስተኛ ላይ ይገኛሉ። ስሙ ከፓሪስ ሰን ዠርሜን ጋር የተያያዘው የባስኮ አንደር ሄሬራ ማንቸስተር ያለፉት ስድስት ጨዋታዎች አልተሰለፈም ነበር። አሰልጣኝ ጉናር ሶልሻየር ሄሬራ ከዩናይትድ ጋር ልምምድ ሲያደርግ መቆየቱን ተናግረዋል። አያይዘውም እሁድ ከቼልሲ ጋር ለምናደርገው ጨዋታ ሊሰልፍ ይችላል፣ ላስረግጥላችሁ ግን አልችልም ብለዋል። ለማንቸስተር ዩናይትድ ቲቪ አንደር ሄሬራ ባለፈው February የኤፍኤ ካፕ አምስተኛ ዙር ቼልሲ ላይ ሁለት ጎሎችን ማስቆጠሩ የማይዘነጋ ነው። ከፓሪስ ጋር ስሙ አብሮ መነሳት የጀመረውና በብዙ የስፖርት ሚዲያዎች ስምምነት አድርጓል የሚባልለት ሄሬራ እጅግ አስደማሚ ጊዜያቶችን አሳልፏል። በማንቸስተር የሰር ማት ቡስቢን ሽልማት እስከ መውሰድ ደርሷል። ፖቼቲኖ ከአያክስ ጋር ላለባቸው ጨዋታ ስጋት ላይ ወድቀዋል። ዛሬ ከዌስትሃም የሚጫወቱት ቶትናሞች በጨዋታ መደራረብ የተነሳ በቻምፒዮንስ ሊጉ ሊፈተኑ ይችላሉ ተብሏል። አሰልጣኝ ፖቼቲኖ ባለፈው ማክሰኞ ጀምሮ እረፍት ላይ ያለውን አያክስ ብዙ የመዘጋጃ ጊዜ ለምን ተሰጠው? የእንግሊዝ ሊግና የደች ሊግ አንድ አይደሉም። የደች ሊግ ኤርዲቪሴ ለአያክስ ጨዋታዎች እንዲያስተላልፍለት አድርጓል ብለዋል። በዚህም ደስተኛ አይደሉም ፖቼቲኖ። በሌላ ዜና ሃሪ ኬን ለሻምፒዮንስ ሊጉ ፍጻሜ ይመለሳል ተብሏል። የቀድሞው የመካከለኛ ክብደት የዓለም ቦክስ ሻምፒዮኑ ጆኒ ኔልሰን አንቶኒ ጆሹዋ በማዲሰን ስኩዌር ጋርደን ላለበት ፍልሚያ አይጨነቅም ሲል ተናገረም። በ June 1 በሀገረ አሜሪካ ኒውዮርክ ምድር ስኩዌር ጋርደን ትልቅ የስፖርት ድግስ አለ።
22 የተፋለማቸውን ቦክሰኞች አሸንፏል። 21ዱን በዝረራ አንጥፏቸዋል። እንግሊዛዊ የከባድ ሚዛን ቦክሰኛ አንቶኒ ጆሹዋ June 1 አሜሪካ ውስጥ የቡጢ ፍልሚያ አለበት። እስካሁን ማን እንደሚገጥም ያልተለየው ጆሹዋ፣ እንደ ዴይሊ ኤክስፕረስ ከሆነ ግን እንግሊዛዊው የቦክስ promoter ኤዲ ሄርን ጆሹዋ ከአሜሪካዊው አንዲ ሩይዝ ጋር ሊፋለም ይችላል ተብሏል። ጆሹዋ ከማን ጋር እንደሚፋለም አይጨንቀውም ሲል ደግሞ የተናገረው ጆኒ ኔልሰን ነው። ለሰዓቱ የነበረኝ የስፖርት ዜና ይህን ይመስል ነበር። ሰላም።